ታፍነው ተወስደው እንደሆነና በቁጥጥር ስር በዋሉበት ወቅት መጉላላት ደርሶባቸው እንደሆነ ባህታዊ ገብረ መስቀልን ኃይለ መስቀልን ራሳቸው እንዲህ ይገልጻሉ።
የተያዝኩት ያው የጊዮርጊስ በር ስለተሰበረና በትራፊክ መንገዱ ስለተዘጋ ነው ብለውኛል።
ብለውኛል ነው እንጂ እርስዎ የሚያውቁት ነገር የለም?
እኔም አውቃለሁ።
እና ለምን እንደተያዙ ቢገልጹልን ይሄን።
በትራፊክ መንገዱ ስለመዘጋቱና የጊዮርጊስ በር ስለመሰበሩ ደግሞም ያው በዚህ ክስ ተመስርቶብኝ ነው።
እንዴት ወደዚህ እንደመጡ ይህን ቢገልጹልን። አያያዙት እንዴት ነው የተያዙት? በህጋዊ መንገድ ነው ወይስ በሌላ ምክንያት?
የተያዝኩት በህጋዊ መንገድ ነው። ይሄ በህጋዊ መንገድ ይሄን ይዘው ማታ ቅዳሜ ማታ ወደ ቤቴ በምገባበት ሰዓት ያው ተከትለው መጥተው ይሄንን ሰጡኝ። ናውረድ አሉኝ። ወደ መኪናቸው ገባው፣ ይዘውኝ መጡ። ከዛም እዚህ ገባው።
አዎ፣ ይህን እንኳን ጥያቄ ለማንሳት የተገደድኩት በከተማ ውስጥ በተለይም እሳቸውን የያዟቸው ሰዎች አንደኛ በህገ ወጥ መንገድ ነው የያዟቸው እና መኪና ውስጥ እየደበደቧቸው ነው ያስገቧቸው እንደዚህ ይባላል እና በዚህ በኩል የሚሰጡት መልስ ምንድን ነው?
እየደበደቡ አላስገቡኝም። በስነ ስርዓት መኪና ውስጥ ገባው መጣው። ይኸው እስካሁንም በጥሩ ሁኔታ ነው ያለሁት። እኔ ወደ ለብቻ አንድ ክፍል ቤት ሰጥተውኝ እየጸለይኩ ነው ያለሁት።
ማስተባበሪያና ዋና ክፍል የምርመራ ኃላፊ አቶ ነጋሲ አበበ ጉዳዩን አስመልክተው በሰጡት መግለጫ በአሁኑ ወቅት በአዲስ አበባ ከተማ በአንዳንድ ስፍራዎች
ባህታዊ ገብረ መስቀል የያዝናቸው ያው መጀመሪያ አካባቢ እዛ ጊዮርጊስ አካባቢ ትርምስ እንደነበረ እኛም እናውቃለን። ትርምስ አለ ብለን ግን ወደዛ የሄድን ሳይሆን ዝም ብለን ነበር ከሁሉም ጋር የምናየው። ቤተክርስቲያን በህጋዊነት ቤተ ክህነት ማለት ነው ማመልከቻ በመጻፍ ክስታ አቀረበች። ይህን ከቀረበ በኋላ ደግሞ ህጋዊነት ባለው ልንይዛቸውና ለምርመራ ቃላቸውን እንዲሰጡ እዚህ ድረስ እንዲመጡ አድርገናል።
እንደው ክሱ እንደው በአጭሩ አንዳንድ ነገሮችን ይገልጹልን።
የክሱ መሰረታዊ ነጥብ አንደኛ በሲኖዶስ ያልተመረጡ ሰባኪያን በየቤተ ክርስቲያኑ ሄደው ሊሰብኩ አይፈቀድላቸውም። ቤተ ክርስቲያኑ የራስ የሆነ መተዳደሪያ አለው። ከዚህ መተዳደሪያ ደንብ ውጭ የሚሄዱ ሰባኪያን መሄድ የለባቸውም። ስለዚህ ባህታዊ ገብረ መስቀል ደግሞ አግባብ በሌለው መንገድ ይሰብካሉ የሚል ነው። በሌላውም በኩል ደግሞ በገነተ ጽጌ ቅዱስ ጊዮርጊስ እዛ አካባቢ እንትን በማድረግ ጸሎት እናደርጋለን በሚል ብዙ ህዝብ ተሰብስቦ ከዛም ደግሞ ለ3 ቀን መንገድ መዘጋቱ ይታወቃል። ከዛ በኋላ ግን ከእሳቸው ከሚተባበሩ ሰዎች ጋር ሆኖ ያንን የቅዱስ ጊዮርጊስ አጥር በሩን ተሰብሮ በመግባቱ ቁልፎችን በመዘረፋቸውና ዘበኞችን በመደብደባቸው አላግባብ የሆነ በቤተክርስቲያኑ ጥፋት ተፈጽሟል የሚል።
በዛሬው ዕለትም የባህታዊ ገብረ መስቀል ጉዳይ በቀጨኔ አውራጃ ፍርድ ቤት ቀርቦ ቀነ ቀጠሮ ተይዞለት መመለሳቸውን አቶ ነጋሲ ገልጸዋል። ምርመራው ተጣርቶ እንዳበቃም የባህታዊ የዋስ መብታቸው ጠብቆ እንደሚለቀቁ አቶ ነጋሲ አበበ ጨምረው ገልጸዋል።